ጤና ይስጥልን ውድ ቤተሰቦቻችን፣ በያላችሁበት ሰላምና ጤና እንመኝላችኋለን። ከሰሞኑ እንግዲህ በተለይ ደግሞ የከፍተኛ የትምህርት ተቋማት አካባቢ በተደጋጋሚ እየተነሱ ያሉ ነገሮች አሉ። ጤና ባለሙያ የሆኑ ወይም ደግሞ ሕክምና እየተማሩ ያሉ ተማሪዎች ከአካል ጉዳት ጋር በተያያዘ ወይ ደግሞ በትምህርት ገበታቸው በተለይ ደግሞ ትምህርት ከጀመሩ በኋላ በርካታ ተጽዕኖችን እያስተናገዱ ነው ያሉት። ሰሞነኛውን የበለጠንም ጉዳይ ማንሳት ይቻላል። እሱም አንዱ ጉዳይ ነበር። ሌላ ደግሞ ተጨማሪ የዶክተር ታዝባቸውም ጉዳይ አንዱ ነው እና ከዚህ ጋር በተያያዘ ምን እየተሰራ ነው ዩኒቨርሲቲ አካባቢ? እንደው የሚመለከታቸው አካላት በራችን በየትኛውም ሰዓት ክፍት ነው፣ አስተያየት መስጠት ትችላላችሁ። ከዛ ውጭ ግን እንደዚህ አይነት ጉዳቶች በጣም በርካታ ተማሪዎችን እያጋጠማቸው ነው ያለው። ከዚህ በፊትም በሰራናቸው ስራዎች ማየት ትችላላችሁ። መጀመሪያ ላይ ምንድን ነው ጉዳዩ የሚለውን በተለይ ደግሞ ከዶክተር ታዝባቸው ጋር ቆይታ እናደርጋለን። ጤና ይስጥልኝ ዶክተር።
አብሮ ይስጥልን።
እንደምን ዋልክ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሰሞኑን እንግዲህ አንተ ጉዳይ በጣም በከፍተኛ ሁኔታ ማህበራዊ ድህረ ገጽ ትልቅ ትኩረት የሰጠው ነው እና ምንድን ነው ጉዳዩ ከሚለው እንጀምር።
ጉዳዩ ያው እኔ ዶክተር ታዘባቸው ጉዳይ እባላለሁ። የአራተኛ ዓመት የማህፀንና ጽንስ specialization የመጨረሻ ዓመት ተማሪ ነበርኩኝ እና የተወሰኑ ወራቶች ስራውን ለመጨረስ ወደ 2 ወር አካባቢ፣ ለመመረቅ ደግሞ ወደ 4 ወር አካባቢ ቀረኝ ነበረ። እንደዛ የተባለው ያው ከልጅነት ጀምሮ አንድ አይና ሸውራራ ነኝ። ምንም ያውቃልና በመጀመሪያ ከሐዋሳ ዩኒቨርሲቲ በሕክምና ሳይንስ ነበር የተመረቅኩት። በ2007 አካባቢ 2 ዓመት አካባቢ ደግሞ ይርጋለም ሆስፒታል medical college lecturer ነት እና ጠቅላላ ሐኪምነት ካገለገልኩ በኋላ ነበር ወደ ጥቁር አንበሳ ለማህፀንና ጽንስ specialization ትምህርት የጀመርኩት። ወራት ሲቀረኝ እንዳልተባለው የአይን ምርመራ እንዳደረግ ተደረገ። ያው መጀመሪያ ላይ independent ልትጨርስ ስለሆነ አይነት ነገር አሰራ ነበር የተባልኩትኝ። ያው አሰርቼ መጣሁ። ውጤቱን በግልጽ ማግኘት አልቻልኩም። ስጠይቃቸው እንደዋወላለን ነበር ያሉ። ከዛ በኋላ ከ I think ከ4 ወር በኋላ መሰለኝ ከተመረመርኩ በኋላ የሆነ text ደረሰኝ እና በቴሌግራም ከነገ ጀምሮ ስራ እንደማልገባ text ተደረገልኝ ከተወካዮቻችን በኩል ማለት ነው።
ጠርተው ሊያናግሩህ አልሞከሩም? በ text ብቻ ነው መልስ የሰጡ?
መጀመሪያ በተወካዮችን ነው የደረሰ። ምን እንደተፈጠረ ይሄ እንደዚህ ይፈጠራል እንጂ ምንም አስቤም አላውቅም ነበር። አንደኛ ከተመረመርኩም ራሱ ተመርመር ስለተባልኩ ነው እንጂ ያው የኖርኩበት ያደኩበት ነው ከህፃንነት ጀምሮ ነው። ምንም ስራዬ ላይ እንቅፋት ሆኖብኝ ስለማያውቅ ምናልባት cosmetically ምናምን ካልሆነ ያን ያህል አሳስቦኝ ስለማያውቅ ምንም ተራልኩና ምን ተፈጥሮ ነው ብዬ ሄድኩኝ። ለጊዜው አላገኛቸውም እና የ department ኃላፊዎች በስልክም አላነሱልኝም። ያው እንደምንም ብዬ የማይጠባ የለም ነጋና ጠዋት አገኘኋቸው። ጠዋት ስሄድ ራሱ እርግጠኛ አልነበርኩም። እኔ ማለት ይሄ ፊልም ነገር ይሆን እንደ ምናምን እያልኩ ነበርና ምን ይሆን ምን ተፈጥሮ ይሆን ስል አገኘኋቸው። ሁለት ሰው ሆነው አናገሩኝና የሆነ ወረቀት ይዘዋል። ባለፈው በተላከው በአይነ ምርመራ ውጤት መጥቶ በዛ ምክንያት ነው እንድታቋርጥ እና ወይ ደግሞ እና እንግዲህ እንደ ሌላ department ከዜሮ እንዲጀመር ነው ተባልኩ። በጣም ግራ ገባኝ እና ምን ማለት ነው? ያው ሸውራራነትን አውቃለሁ። ሸውራራነትና እንደዚህ color የሚባል ቀይና አረንጓዴ እንደ abstract ነገር ቁጥሮች አሉ የሚመረመር ምርመራ አሉና እነሱና እንደዚህ perception የሚባል ላይ ነው ችግር አለ የሚለው እና እነዚህ ስላሉ አትመረቅም እንትን እያለ risk ኡን መውሰድ አንችልም ምናምን አሉ። ማለት ያው ሲል በጣም ላልባቸው። እሺ እነሱ አሉ ይባል ግን እኔ እንደ ዩኒቨርሲቲ ስራ እንደነበርኩ አራተኛ ዓመት ነው እንግዲህ 4 ዓመት ሰርቼ ስራው አንድ ወር ከምናምን ነው የቀረኝ። ከዛ ውጭ research defense ም ነበረ መጨረሻ ዓመት ላይ የምናቀርበው እሱን ሰርተን comment እየጠበቅኩኝ ነበር ከ adviser ኤ እሱን defend ለማቅረብ። ከዛ በኋላ ለ qualification exam ለአንድ ወር reading ነበር የሚቀረን እና እረፍቷ ማለት ነው። እንደ እስካሁን ሰራ እንቀጥላችሁ ነው ስለ አይ እንደዚህ እንግዲህ በዚህ risk ማስመረቅ አልችልም ማለት። እሺ ይሄ finding አለ ከተባለ ደግሞ ምን ማለት ነው የሚለው ምን ማለት ነው? ይህን የምር ይከለክለኛል ምናምን ስላቸው አይ እኛ እንግዲህ የአይን ባለሙያ አይደለም እሱን እንግዲህ የአይን ሐኪሙን እሱ መጠየቅ ትችላለህ ምናምን አለ። እሱን ልጠይቀው ሞከርኩ። ስልኩንም አፈላልጌ ማግኘት አልቻልኩም። የሆነ ቦታ ሄዶ ነበር መሰለኝ እና ሲዘገይብኝ ሌላ የአይን ስፔሻሊስቶች ጋር ሄድኩና ታየው። እዛው ማነው ምኒልክ ሆስፒታል ነው ሁለቱም። የጥቁር አንበሳ የአይን ክፍል ያለው ምኒልክ ሆስፒታል ነው። እና እነሱ የተባለው እንትን ይሄ ከያዳና እንትን የተባለው አለ የተወሰነ ግን ምንም የሚከለክል ነገር የለም ብለው ጻፉልኝ። እንደዛ ብለው ጻፈውልኝ እና ያው እኔም እንዳልኳቸው ከስራዬም እንትን ብሎ አያውቅም ምንም እስከዛሬ ስኖር አሁንም ያኛው ምንም የሚከለክል ነገር የለም ብለው ነው የጻፉልኝ ብዬ ስሰጣቸው ፈቃደኛ አልሆነም ያንን ለመቀበል። ያው አንተ እንትን ባትሆን ማሰራት አትችልም ነገር አሉ። Already እንትኑ ጉዳዩ ወደ AC ኮሚቴ አልፏል ተባልኩ ማለት ነው። ከዛ ያው አቤቱታዬን በጽሁፍ ማቅረብ ጀመርኩ። እንደዚህ ባጭሩ ያው ግን በጽሁፍ ነገር እንትን የሚል ነገር የለም። ያው በቃል ነው የሚነግሩኝ። እዛም almost ተመሳሳይ ናቸው የማቀርባቸው እንትኖች የነበሩት አቤቱታዎች። አንደኛ እስከ ዛሬ እንደዚህ ስሰራ ችግር ከተፈጠረ በዚህ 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 ጊዜ ችግር ተፈጥሯል፣ ያ ችግር የተፈጠረው ደግሞ በእይታ ምክንያት ነው፣ በዚህ ምክንያት ነው የሚል ነገር በግልጽ ቁጭ ብለን እናውራና እንደ ባለሙያ እንተማመን፣ ወይ ደግሞ neutral የሆነ ሰው ይኸውና እንደዛ ካለ እንተማመን። በቃ የራሱ አመሰግናችኋለሁ፣ ይቅርታም ጠይቃችኋለሁ። ምንም በሌለበት ምክንያት እንዴት ነው እንደዚህ ተልፈልፍ ነው ልጨርስ ስል እንደዚህ የሚከሰተው? አንደኛ እንደዛ አይነት ነገር even ይሄ ችግሩ ቢኖር እንኳን አንደኛ በእኛ ሀገር ይሄ ችግር መኖሩ ምንም ይከለክላል የሚል ነገር የለም። ምርመራ ራሱ ያስፈልጋል የሚል የለም። አይ እኛ ሀገር እንግዲህ የለም አሉ። እሺ እኛ ሀገር ከሌለ በሌላ ሀገር በውጭ ስታንዳርዶች ውስጥ ምን ይላል? በእነሱ ተሞክሮ እነሱ ጋርም የለም። የእኛም ምንም የሚከለክል የለም። እርግጥ አንዳንድ ሙያዎች አሉ፣ እነዚህ ፓይለቶች፣ ውትድርና ምናምን እነሱም የሚጠይቁ፣ ከሕክምናም አንዳንዶች የአይን specialization ላይ ምናምን እነዛ ምርመራዎች ይጠይቃሉ። አንዳንዶች እኛ ሀገር ግን እንደዚህ ተጠይቆ አያውቅም። በሌላ ባለሙያም ተጠይቆ አያውቅም። ይህ ችግር ደግሞ ብዙ እንትኖችን reference ኦችን ከሌላ ሀገር ምናምን ማሳያቸው አሉ። ያው ባጭሩ ፈቃደኛ አልሆኑም። እንደዛ በሆነበት ወደ ሌላ እንዲቀየር ተደረግኩኝ ማለት ነው ባጭሩ።
አሁን ምን department ነው የተቀየርከው?
ከዛ በኋላ ደግሞ ሌላ ቀይር አሉኝ። ያው እንደዚህ ስለማይችል ሌላ ቀይር አሉኝ። ስጠይቃቸው ወደ መጨረሻ ላይ እየተቃረበ ማለት ወደ ክስ ምናምን ሲሆን ጭራሽ ከዛሬም ብቻዬን እንዳልሰራው ምናምን ነገር እንትን አሉ። Complain ማድረግ ጀመሩ ለእነዛኞች ለ AC ዎቹ ማለት ነው። AC ማለት እንግዲህ የ academic ኮሚቴ አጠቃላይ የሆኑ ማለት ከየ department ኡ ይሄ ማህፀንና ጽንስ ነው። AC ላይ ደግሞ የማህፀንና ጽንስም አለ፣ የውስጥ ደዌም፣ የነርቭ፣ የጭንቅላት የብዙ ነገር ነው ያለው። በዛ እንትን ሲሉ እስካሁን curriculum ኡ ራሱ እንደማይፈቅድ አሁን ላይ እንደታየ ችግሩ መጀመር ሲጀምር አይነት ነገር አሉ። እኔም ከ2 እና ከ3 ዓመት ጀምሮ የሰራቸው ስራዎች አሉ። እየተመዘገበ ነው የሚሰራው፣ ዝም ብሎ አይሰራም ኦፕራሲዮን። እና አሁን እነሱን እኮ check ማድረግ ይቻላል። አለበለዚያ ደግሞ አሁን ላይ ራሱ ደውለን ማን እየሰራ እንደሆነ በሶስት ሆስፒታል ነው የምሰራው ማህፀንና ጽንስ ላይ። ጥቁር አንበሳ ግማሹ ሲቆይ ለአንድ ወር ለ2 ወር፣ ከዛ ደግሞ ዘውዲቱ ሆስፒታል እና ከአንድ ሆስፒታልም እየተዘዋወርን እንሰራለን እና ከዛ check ማድረግ ይቻላል ስላቸው ያው የምር እንትን ማለቱን ብዙም ፈቃደኛ አልሆኑም ባጭሩ ማለት ነው።
እስከ ዛሬ ድረስ የ case ኦችን ሰርተሃል?
እና እንደዛ ብዙ case ኦችን ሰርቻለሁ። ወደ 400 ምናምን የሚሆኑ case ኦችን ሰርቻለሁ። እነሱን document ማድረግ የተወሰኑት አምጥቼ ከ200 ምናምን አምጥቼ ከዛ በኋላ የምጨምር ከሆነ ልጨምር።
Deep የሆኑ ለአይን አስቸጋሪ የሚሆኑ case ኦች አጋጥሞ ያውቃል የሰራሃቸው?
ላይን እንግዲህ እሱ እንግዲህ ላይን ምናምን የሚባለው ከሙያ አንጻር ላይን ይሄኛው case ላይን ምንድን ነው ለይሄኛው case ላይን ምንድን ነው አይደለም የሚባለው። እኛ እስከምናውቀው በሕክምና በአይን ሳይሆን ግን የምትሰሪያቸውና የማትሰሪያቸው surgery ዎች አሉ።
አዎ፣ እሱን ለማለት ፈልጌ ነው እኔም።
እነሱ የምትሰሪያቸው በአይንሽ ሳይሆን ባለሽ experience ነው። ለምሳሌ አንደኛ ዓመት ላይ ሆነሽ ሶስተኛ ዓመት የሚሰራውን አትሰሪም። ሶስተኛ ላይ ሆነሽ አራተኛውን ወይ ደግሞ senior የሚሰራውን አትሰሪም። ከዛ ነው ከእይታ ሳይሆን ከዛ ነው። የትምህርት ደረጃሽም አለ ያለን experience ም ይኖራል። ከዛ አንጻር እኛ የምንሰራቸው አሉ እስከ 6 ምናምን አብዛኛውን ጊዜ ብዙ የሚያህል major የሚባል ኦፕራሲዮን አንሰራም፣ minor ኦችን ነው። ሌላው system ኡ ምናምን እስከምንለምደው ማለት ነው መጀመሪያ ዓመት ላይ። ከዛ በኋላ ከ6 ወር ጀምሮ ያው ሌሎቹ ከኛ በፊት የነበሩት resident ኦች ሁለተኛ ዓመቶች ምናምን እያሳዩን እነሱ እያሳዩን እንሰራለን። ሁለተኛ ዓመት ጀምሮ ራሳችን ችለን እንሰራለን። ሶስተኛ ዓመት ምናምን እያልን ደግሞ ሌሎች ሁሉ እኛ እናሰራለን ማለት ነው።
እያደገ ይሄዳል።
እያደገ ሲሄድ ሌሎቹ ሁሉ supervise እናደርጋለን ማለት ነው በእኛ አቅሞች። እስቲል እስከዛም ደግሞ እኛ የምናግዛቸው ብቻ አሉ፣ የእኛ አስተማሪዎች ብቻ የሚሰሯቸው እያገዝናቸው እንደዛ ነው። ደረጃው በእይታው ሳይሆን በትምህርት ደረጃሽ እና በ experience ሽ ነው።
ዶክተር፣ እኔ ለማለት የፈለግኩት ለምሳሌ አሁን የተለያዩ case ኦች ሊያጋጥሙ ይችላሉ አይደለ? ማህፀን ነው፣ ጽንስ አካባቢ ነው፣ ብዙ ምርመራዎችን ታደርጋለህ። በእርግጥ ወደ ሌሎች ባለሙያዎችም ልከህ ነው የእነሱንም ውጤት የምታነብበት አጋጣሚ አለና እንደው ከነዚህ አንጻር ምናልባት አስቸጋሪ ነገር አጋጥሞ ያውቃል እስከዛሬ በዚህ ይህን ያክል ዓመት ስትቆይ?
እኮ እሱን ነው እንደሱ ችግር ነበረ ካሉ ቀን አለው። ሰው ሲሰራ ዝም ብሎ አይደለም። ቀን ተመዝግቦ ካርድ ቁጥሩ ተመዝግቦ ማን አብሮ እንደገባ ምን እንደተከሰተ ሌላ ያገዘሽ ባለሙያ ለምሳሌ የማደንዘዣ ባለሙያ እነርሳቸው ያሉበት ሁሉ ተመዝግቦ ነው እንትን የሚሰራው። እሱን አምጡትና እንደዚህ አይነት ችግር ተፈጥሮ ከሆነ እንነጋገር እንደ ባለሙያ። ያን ችግር መጀመሪያ ችግር መኖር አለበት አይደል? ችግሩ ደግሞ በዛ ምክንያት መምጣቱ ደግሞ መረጋገጥ አለበት። እሱን ነበር ያልኳቸው መጀመሪያ ነው አላ ወደ መጨረሻ ግን በግልጽ ሊነግሩኝ አልፈለጉም።
አምነህበታል መኖሩን? አጋጥሞሃል አንተ በችግር ደረጃ?
ያው በችግር ደረጃ ማለት በችግር ደረጃ ምን መሰለሽ፣ አሁን እዛ ስንሰራ under supervision ነው፣ በእኛ license አይደለም የሚሰራ ማንኛውም resident።
ትክክል።
Any time ችግር ካለሽ consult ታደርጊያለሽ፣ ደውለሽ ታያለሽ፣ ትሰሪያለሽ። Difficulty ይኖረኛልም ሊያስቸግረኝ ይችላል ካልሽ ከአንቺ ከተሻለ ጋር ነው የምትገቢው። እሱ curriculum የሚያስቀመጠው ነው። በዛ ነው እንትን የምትይው ስትገቢ። Supervision ማለት እንደዛ ነው። ውሳኔ አሁን በዋናነት ለ supervision የሚያስፈልገው መስራቱ ምናምን አይደለም፣ መቁረጡ አይደለም ዋናው ውሳኔው። በተለይ የሆነ ነገር እንትን ስታገኝ መሰራት አለመሰራቱ ለመሰል በተለይ ይሄ መሰራት ያስፈልገዋል፣ መቼ መሰራት ያስፈልገዋል፣ ምን ምርመራ ያስፈልገው ከዛ በፊት የሚሉትን ነገሮች እሱ ያለ ነው፣ ይኖራል። እንደዛ ሁሌም የሚኖር ነው ማለት ነው። ከእንደዛ አይነቶች ግን ከእይታ ጋር የተያያዘ በፍጹም አንድም እንትን እንደዛ ተብዬ አላውቅም። 4ም ዓመት ስኖር ከእይታ ምክንያት እንደዚህ እንደዚህ ችግር ተፈጠረ ተብዬ አላውቅም። እሱ ካለ አምጡትና እናወራ ብያቸው ነበር። ፈቃደኛ ነው።
እኔም ይሄ ነው በደንብ እንዲጠራ የፈለግኩት ሀሳብ። መልካም። ስለዚህ አሁን ምን ሁኔታ ላይ ነው ያለኸው? መብትህን ለማስከበር ምን የሄድክባቸው መንገዶች አሉ?
ያው ያኔም ብዙ ወደ 6 ኪሎ ምናምንም አመልክቼ ነበረ። እነሱም ወደ እዚህ እንትን ያሉት መጀመሪያ እንደዚህ ቃል እነሱም በእርግጥ አዝነዋል እና at least በ neutral ሆነ ወይ በሌላ ተቋም እንድትታይ አይነት ነገር እናደርጋለን ብለው ነበረ። ከዛ በኋላ ግን ስጠይቃቸው የሕክምና ጉዳይ ስለሆነ ወደዛው ነው እነሱ ነው የሚፈቱት ነው ወደዛው መለሱት፣ ወደ ጥቁር አንበሳ ማለት ነው። እዛው ቀረ። እንትን ነው ጤና ጥበቃ ሲሄድም እነሱ ደግሞ ያው ጤና ጥበቃ በጤና ጥበቃ ውስጥ አይደለም ይሄኛው እንትን በትምህርት ሚኒስቴር ነው አሉኝ ማለት ነው።
የሕክምና ጉዳይ ጤና ጥበቃ ሚኒስቴር ሳይመለከተውም?
እኮ ወይ በህግ ሄዶ ምናምን ካልሆነ እኛ ይሄኛው እንትን ተጠሪነቱ ለምሳሌ በጳውሎስ ምናምን ላሉት ነው እንጂ ይሄኛው ቀጥታ በትምህርት ሚኒስቴር በኩል ነው አሉ እነሱ ደግሞ በሙሉ።
የእነሱ መልስ ማለት ነው።
አዎ ማለት በጽሁፍ አስገብቼ ነበር አስተዋሪ ግን በቃል እንደዛ ነኝ ያው ተመለስኩኝና ወደ እነዚህ ሄድኩ። እነሱ ደግሞ at least ያው በቃል እንደዚህ ነበር ያለኝ፣ በ at least ሌላ neutral በሆነ ሊታይ ምናምን ነበር ያለው። ከዛ በኋላ ግን ደግሞ ወደ መለሱት ለምንድን ነው ስላቸው ያው የሕክምና እንትን ስለሆነ እኛ እንትን የምንፈታው አይደለም አይነት ነገር ማለት ነው።
ከዚህ በኋላ ምንድን ነው የምትጠብቀው? በምን መንገድ ለመሄድ አስበሃል?
ያው ከዚህ በኋላ በህግ ለመሄድ ነው ያሰብኩት። ያው ስህተት ማንም ሰው ይሳሳታል እና መሳሳቱ ትንሽ ብዙ እንትን ያለው ቢሆንም ብዙ ድራማ ቢያደርስም በዛ ላይ ደግሞ ስህተትን ደግሞ በሌላ ስህተት መሸፈን ትንሽ ይከብዳል እና ለቀጣዩም ለእኔ ብቻ አይደለም ለቀጣዩም ትውልድ ትንሽ fair መሆን ያስፈልጋል እና አሁን ወደ ህግ ልወስደው ጀምሬያለሁ። አሁን የሚመለስ ከሆነ ምንም አይደለም። በዛ ላይ ነገር ከሆነ ግን ወደ ህግ የጀመርኩት።
በጣም አመሰግናለሁ ዶክተር ታዝባቸው። ዛሬ ብቻ አያበቃም። ከዚህ በኋላም ብዙ አብረን የምንሰራቸው ፕሮግራሞች ይኖራሉ። መልካም እድል እንመኝልሃለን። ምናልባት በዚህ ላይ ቋጭ ይችላል።
ባለፈውም ተማሪ ቢኒያም ላይ እንደተፈጠረው አይነት ነገር ድጋሚ ነገሮች ተስተካክለው መልካም ሆነው ዳግም ለምርቃት ቀንህ ሊያበቃህ እንደሚችልም ባለሙሉ ተስፋ ነን። አንዳንዴ እንዲህ አይነት ችግሮች ሲፈጠሩ ብዙ የሚያነቋቸው ማህበረሰቦች አሉ አይደል? በተለይ ከአካል ጉዳተኝነት ጋር።
አንዳንዴ ብዙ ነገር እንትን ይላል። በአንድ ሰው ላይ ብዙ ትምህርት ይወሰዳል እና እኔ የምፈልገው እሱ ነው። በሀገራችን ላይ አንዳንድ ሰው ይችላል በእይታው ግምቱ ሊሳሳት ይችላል። ግን እሱ የተቋም ሲሆን በጣም ያስፈራል ነገር ማለት ነው። እሱ በጣም አደገኛ ነው። እሱ የምለው።
መልካም። አዎ፣ እንዲህ አይነት ነገሮች ተደጋጋሚ እየተከሰቱ ነው ያሉት። ምናልባት እድለኛ የሆነና ማህበራዊ ድህረ ገጽ ላይ ድምጽ ያገኘ ሰው ብቻ ነው መፍትሄ ሲያገኝ የምናየውና ከዛ ውጪ በየተቋሙ በጣም ብዙ ተማሪዎች የዚህ ጉዳት አካል ናቸውና የሚመለከተው የመንግስት አካላት፣ የከፍተኛ የትምህርት ተቋማት፣ ጤና ጥበቃ ሚኒስቴር፣ ሁሉም የሚመለከታቸው አካላት የድርሻቸውን በመወጣት ማህበረሰቡን ማንቃት፣ እንዲህ አይነት ክፍተቶችን መሙላት ይኖርባቸዋል ብለን እናስባለን። ዶክተር መልካም እድል። በእኔ በኩል ሀሳቤን ጨርሻለሁ። መልእክት ካለህ ግን እድሉ ልስጥህ።
አመሰግናለሁ። ያው ቅድም እንዳልኩሽ ነው፣ የተለየ መልእክት የለኝም እና አካል ጉዳት የምንበለው ምን የምንበለው በተለይ የአንድን ሰው እንትን እንደዚህ institutionalize ማድረግ እንደሌለብን ነው የሚሰማኝ እና ያን ነገር ስናስብ ያንን ያሰናትን ወይ የተናገርናትን ብቻ አይደለም ማየት ያለብን። ከዛ በኋላ ምንድን ነው የሚመጣው? ይህ ስለማን ነው? ያን ነገር ከወሰን በራሳችንም እየወሰን እንደሆነ፣ ምክንያቱም ሰው ሁሉ እኩል ነው። እኔ የወሰንኩትን ነገር እኔ ልኖረው ይገባል አይደል? እንደውም መጀመሪያ እኔ ልኖረው የሚገባኝ እኔ የመራኝበት አሳቡ ነው እንጂ ከወሰንኩት ማለት ነው። እና አንዴ ሲከሰት ይሄ ብዙ ጊዜ ሊከሰት እንደሚችል ማሰብና በተለይ ደግሞ ተቋም ላይ ያለን ሰዎች ትንሽ እንደዚህ ኃላፊነት ይሰማን ጥሩ ነው ብዬ አስባለሁ።
መልካም። በእርግጥ ያንተ በአካል ጉዳት ውስጥ የሚካተት አይደለም።
ለእኔ አይደለም፣ ለእኔ አይደለም እና እንደው ይካተት እንኳን ቢባል እኔ ችግር የለብኝም። ማለት የአካል ጉዳተኛ ተብለው ስንት እና ስንት የሚሰሩ እንዳሉ ስለማምን ነው። ስለማወቅ ምናምን ሳይሆን ስለማምን እንደዛ ይካተት ችግር የለውም። የራሱ potential አውቃለሁ፣ እኔ እረዳለሁም እና የመካተት ያለመካተቱ ብቻ ሳይሆን የሆነ ነገር ስናይ ምን impact አለው ብለን ብናስብ እና ደግሞ እውነተኛ ነው የሚለውን ደግሞ ከብዙ አንጻር ብንወስን ጥሩ ነው ብዬ አስባለሁ።
መልካም። እስካሁን እንደነገርከን ያው ረጅም ጊዜ እንደ መስራትህ በጣም ብዙ case ኦችን ሰርተሃል። ምንም አይነት አስቸጋሪ ነገር እንዳላጋጠመህም ነግረናል። እንደውም እኔ መሀል ላይም ስጠይቅህ ነበር፣ ምናልባት በጣም ያስቸገረ ሁላ ብዬ ስጠይቅህ ምንም ነገሮች እንዳላጋጠሙ፣ አሁን ግን ባለቀ ሰዓት ላይ የሆነ ችግር አለ ብለውም በእነሱ በኩል የመጣ ሀሳብ እንዳለ ነግረኸኛል። ችግርም ካለ ችግሩን በመወያየት መፍታት፣ እኔም የተሳሳትኩት ነገር ካለ ለማረም ዝግጁ ነን ብለህናል። እንደውም
እንደ ተማሪ እንደ አስተማሪም እኮ ሕክምና ስትሰሪ 100% ሆነሽ አይደለም የምትሰሪው።
ትክክል አይደለም። ስራው ላይም እኮ ረጅም ዓመት የቆዩ ሰዎች እኮ አንዳንዴ አይደል ክፍተት አለ።
ይታወቃል። ስለሚታወቅ ነው፣ ሳይንሱን ስለሚለው እሱን የምንኖረው ነው የምንሰራ እና መጀመሪያ ችግሩ ከመምጣት ችግር መጀመሪያ ችግር መኖር አለበት አይደል? ከዛ በኋላ ደግሞ ችግሩን ያመጣው ምንድን ነው የሚለው መታየት ነው ያለበት፣ fair በሆነ እንትን ማለት ነው።
ትክክል።
አንዳንዴ bias ሆነን በአንድ ሚዛን ብቻ ካየነው hearsay ነገር ከሆነ በአሉሳሊስ ከሆነ ከባድ ነው። በተለይ እንትን ለሕክምና ላይ እንደዚህ አይመከርም። መረጃ ነው ዋናው ምክንያት ነው እንጂ ይሄኛው መድኃኒት ያድናል ስላልኩሽ አይደለም የምትወስጂው። ያድናል ካልኩሽ ያድናል። እሺ what is your reference ነው ምንድን ነው ማጣቀሻ ምንድን ነው ነው እንጂ የሆነ ነገር ስላልኩ አይሆንም፣ ስላላልኩም አይቀርም። እሱም ደግሞ በተለይ እንደዚህ ከፍተኛ ትምህርት ተቋማት ላይ እና እንትኖች ላይ ደግሞ እሱን practice ማድረግ አለብን። ግዴታ ነው፣ የግዴታ ግዴታ ነው እሱ።
በጣም ነው የማመሰግነው ዶክተር።
እሺ፣ እኔም አመሰግናለሁ።
እግዚአብሔር ያክብርልኝ። እርግጠኛ ነኝ በጥሩ ነገር እንገናኛለን ብዬ አስባለሁ።
እሺ፣ እመኛለሁ። እሺ።
እሺ፣ አመሰግናለሁ። ውድ ቤተሰቦቻችን ከዶክተር ታዘባቸው ጋር የነበረን ቆይታ ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።